ዋላችሁ? እስካሁን ድረስ በጎ በጎ ቃለ እግዚአብሔር ሲነግሩን ለቆዩት ወንድሞቻችን፣ ዝማሬውን ላሰሙ እህቶቻችን፣ ወንድሞቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ደስ የሚል መርሃ ግብር ነው። ስለመጣሁ በጣም ደስ ብሎኛል። የሊቀ ልሳናት ሲሳይ ስለጋበዘኝ እጅግ በጣም ደስ ብሎኛል። ስለ በገና ብዙ የማውቀው ነገር የለኝም። ማለትም በገና ደርዳሪ አይደለሁም፣ ግን በገና ለመማር እቅዱ አለኝ። መጀመሪያ ይመስለኝ ከነበረው አሁን የተሻለ እውቀቱ አለኝ፣ ግን ገና በሂደቱ ላይ ነኝ። ስለዚህ ስለ በገና ታሪክ ሳይሆን ብዙ ዛሬ የማጫውታችሁ ስለ የዳዊት መንግስት ስለምንለው ሀሳብ ነው። ምናልባት የተወሰናችሁት የኔን የ YouTube channel የምታውቁ እዚህ ውስጥ ካላችሁ ዩቶፒያ የሚል YouTube channel አለኝ እና እዛ ላይ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ትንሣኤ፣ ስለ Renaissance፣ አብርሆት የምንለው በበጎ መንገድ ከእግዚአብሔር ብርሃን የሚመጣው አብርሆት፣ እውቀት የምንላቸው ነገሮች ከኢትዮጵያ ታሪክ ጋር ተሰናስሎ እንዲሁም ከምዕራባውያን ጋር ይህን ይህን ነገሮችን የምዳስስበት የራሴ ቻነል አለና የዛሬ ዓመት መጋቢት ወር ውስጥ በዚህ በዐቢይ ጾም የአሸናፊው የዳዊት መንግስትና የኢትዮጵያውያን የቃል ጥበብ በሚል ርዕስ አንድ ትምህርታዊ ገለጻ መርሃ ግብር ላዘጋጅ አሰብኩና መዝሙረ ዳዊትን በሌላ መንገድ እስኪ በደንብ ልየው ብዬ አሰብኩ። እንግዲህ እንደኔ ከሆናችሁ በተለይ ምዕመናን በደንብ በሃይማኖት ትምህርቱ ጠለቅ ብለን በአብነት ትምህርት ያልተማርን ሰዎች ስለ ቅዱስ ዳዊት ሲነገር ወይም ስለ መዝሙረ ዳዊት ሲባል ብዙ ጊዜ ያለን እውቀት ከአራት ነገሮች አያልፍም ብዬ አስባለሁ። አንደኛ የቅዱስ ዳዊት የንስሐ ሕይወቱ ብዙ ጊዜ ስብከት ላይ ስለምንሰማው ስለዛ እናስባለን። ሁለተኛ መዝሙረ ዳዊት ውስጥ ኃላፊያቱና መጻእያቱ ተገልጸውለት የተነበየ የተናገረ ንጉሥ ስለሆነ በየበዓላቱ ላይ ያሉ ምስባኮችን እንሰማቸዋለን። በየክብረ በዓላቱ ለምሳሌ ጌታ ልደት፣ ጥምቀት፣ ስቅለት፣ ሞት፣ ትንሣኤ፣ እነዚህ እነዚህ ሲሰበኩ እንሰማለን። ወይም ደግሞ ሶስተኛ ከመዝሙረ ዳዊትን እንደ ንባብ እንደ ተነሽ ተጣዩን አብነት ትምህርት ቤት ውስጥ የንባብ ትምህርት ቤት በጣም መሰረታዊ ትምህርት እንደሆነ ከዛ ጋር ተያይዞ ያለውን ነገር አሊያም ደግሞ እንግዲህ ቅዱስ ዳዊት ተዋጊ ነው፣ ከጎልያድ ጋር ያለው ነገር በቃ እነዚህ እነዚህ ነገሮች ላይ ነው እኔ የነበረኝ ያው አረዳዴ ብዙ ከዚህ አያልፍም። እንዳልኳችሁ አምና ግን ከዚህ የዳዊት መንግስት የሚለውን ነገር እስኪ ከ social science perspective ደግሞ ልየው ብዬ አሰብኩኝ። ከማህበረሰብ ስነ እውቀት እይታ አንጻር እስኪ ትንሽ ልየው አልኩና ገጸ ንባቡን አንድምታውንም የተወሰነ ነው ያየሁት እውነቱን ለመናገር፣ ምክንያቱም በብዙ ትምህርት የታጨቀ ነው እና ገጸ ንባቡን እንዲሁ ንባቡን ራሱ እያነበብኩኝ ከዚህ እይታ ከ utopianism እይታ አንጻር ማየት ጀመርኩ። ቅዱስ ዳዊት ውስጥ ያለችው utopia ምን አይነት ናት? ምን አይነት ሀገርና ሕዝብ ነው ሊሰራ ሲሞክር የነበረው? እንዴት ነው ሲሰራ ሲቀጣ የነበረው? ምንድን ነበር? አሁን ጽዮን፣ ኢየሩሳሌም፣ እስራኤል በጣም ቅርጽ የሰጣቸው ሰው ቢኖር ቅዱስ ዳዊት ነው። በእርግጥ በአብርሃም ጊዜ ራእዩ አለ፣ በመልከ ጼዴቅ ጊዜም የተለየ ነገር አለ ታይቷል። ነገር ግን እንደገና በመሀል ደግሞ በአሕዛብ መወረር ምናምን አለ አይደለም? ወደ ጣዖት አምላኪ ሕዝቦች ከገባች በኋላ እንደገና መልሶ ቅርጽ የሰጣት ያሰማመራት ቅዱስ ዳዊት ነው። ከዛ በኋላ ደግሞ ልጁ ጠቢቡ ሶሎሞን። ስለዚህ እንዴት ነበረ vision ኣቸው እንደ መንግስት ለህዝባቸው፣ ህዝቡን እንዴት ነበር የሚያዩት፣ እንዴት ነበር ስርዓት የሚያስይዙት የሚለውን ለማየት ስሞክር በጣም በብዙ ትምህርት የታጨቀ ሆኖ ነው ያገኘሁት እውነቱን ለመናገር። እና overwhelm አደረገኝ። እንደውም ከዚህ አንጻር ለካ ብዙ ጊዜ አናየውም። ያው የሚያዩት አሉ ሊቃውንት ቅዱሳን አይደለም የምድሩን የሰማዩንም አወቃቀር ጭምር በመዝሙረ ዳዊት ተረድተውታል። ግን እንደው በእኛ ትውልድ በእኛ አቅም ማለቴ ነው። እና ያንን ካየሁ በኋላ እንዴ ራሱ የኢትዮጵያን utopia እኛ የምንፈልጋትን አይነት ኢትዮጵያ እኮ ለማሰብ የዳዊትን utopia መረዳት አለብን አልኩኝ። ምክንያቱም 3000 ዓመት የዳዊትን utopia ነው ለመኖር ስንሞክር የኖርነው አይደል? የዳዊት መንግስት ውስጥ ነው የኖርነው አይደል? እስከ አብዮቱ ድረስ ያው የሰሎሞን ስርወ መንግስት ቢባልም ዞሮ ዞሮ የዳዊት መንግስት ነው። እንደውም ብዙ ጊዜ ድርሳናት ገድላት ላይ የዳዊት ነው more የሚጠቀሰው ከጠቢቡ የሰሎሞናዊ ስርወ መንግስት የሚባል አባባል more ፖለቲከኞቹ የሚያወሩት ነገር ነው፣ ማለት የሚጠቀሙት ቃል ነው። የዳዊት መንግስት የዳዊት ዙፋን የሚል ነገር ነው ያለው እና በጣም ትልቅ ትምህርት miss out እንዳደረግን ማሰብ ጀመርኩኝ። ዳዊት ራሱ እንደ ስብዕናው ራሱ በጣም የሚያመራምር ነው።
በአንድ በኩል በእግዚአብሔር ፊት በጣም ያው ቅድም እንደተባለው በቃ ሁሉ ነገሩን ትቶ ንጉስ መሆኑንም ረስቶ ሲያለቅስ ልቡን ፍስስ ሲያደርግ ታዩታላችሁ በእግዚአብሔር ፊት። በሌላ በኩል ደግሞ እንደው ይህን አማሌቅ ምናምን ቀርድዶ ቀርድዶ ሲጥል ደግሞ ታዩታላችሁ። እና ለስላሳም ሰው ነው፣ ጠንካራም ሰው ነው። የእግዚአብሔር ጠላቶች ላይ ድርድር የማያውቅ ሰው ነው፣ ግን ደግሞ ሩህሩህ ነው። ስለ ባልቴቶች፣ ስለ ችግረኞች፣ ስለ ምስኪኖች ምናምን ሲያወራ ታዩታላችሁ። በጣም በቃ የሆነች ልስልስ ያለች ነገርም ደግሞ አለችው። እና እንዴት ነው ይሄንን ራሱ balance የሚያደርገው ይሄ ሰውዬ? እንደውም አንዳንድ ተመራማሪዎች በውጭው ዓለም በቴዎሎጂ ይሁን በሌላ በ social science በ gender የስርዓተ ጾታም ላይ እንዴት ነው ሁለቱን ነገር አጣምሮ የያዘው ይሄ ሰውዬ፣ ወንድነቱም አልቀረበትም እናትነቱም አልቀረበትም ለህዝቡ ብለው ሁሉ ይመራመራሉ። እና እንደ ንጉስ ስታዩት ይሄ personality በጣም የሚገርም ነው አይደል? ደስ ይላል፣ ይገርማል። እና ምን ምን ነገሮችን ማየት ጀመርኩኝ። ለነገስታት ምንድን ነው የሚመክረው? ለመኳንንት ምንድን ነው የሚመክረው? ለአባወራዎች ምን ይመክራል? ለእናቶች ምንድን ነው የሚለው? በቃ ህብረተሰቡን ከላይ እስከታች በደንብ አደራጅቶ በክፍል በክፍሉ በዘርፍ በዘርፉ አይቷቸዋል። በደንብ አኗኗራቸውን ያስተውላል፣ ይከታተላል፣ መመሪያ ይሰጣል ማለት ነው። ይህ ሰው ይሄ ሀብት ካልሆነ መክሊት ካልሆነ በቀላሉ አይቻልም። ከመንፈስ ቅዱስ ሲሰጥ ነው። እና መካኖችን ጭምር ያስባል። አይገርም? ብቸኛ ባልቴቶችን ያስባል። እናት አባት ማነው ባል የሞቱባቸው፣ እናት አባት የሞቱባቸውን ህፃናት ያስባል። ይሄ ሰውዬ በጣም ትልቅ social scientist ነው አልኩኝ፣ sociologist ም ጭምር ነው። እና መመሪያም ጭምር ደግሞ ይሰጣቸዋል። በእግዚአብሔር ፊት እነሱ በኢየሩሳሌም አደባባይ በጽዮን ፊት እነሱ መቆማቸውን ብቻ ያረጋግጡ እንጂ እግዚአብሔር ደግሞ ለእነሱ የሚያደርግላቸውን ነገር ብቸኞቹን እንደሚያረጋጋ፣ መካኖቹን ልጅ እንደሚሰጥ፣ ወጣት ተጋቢዎችን መንገድ እንደሚመራ፣ ለነገስታት ፍርድን እንደሚሰጣቸው፣ ጥበብ እንደሚሰጣቸው፣ ለሁሉም በእግዚአብሔር ፊት እነሱ ሕጉን እያሰቡ ከቆሙ እሱ in return የሚሰጣቸውን ነገር በምላሹ ከእግዚአብሔር የሚያገኙትን ነገር ይነግራቸዋል። ምክንያቱም ቃል ኪዳን አለን ይላቸዋል፣ ያስታውሳቸዋል። ለህዝቡ ቃል ኪዳን ስላለን እናንተ እንደዚህ ያደርጉ እሱ እንደዚህ ያደርጋል እያለ ህገ መንግስቱን ይነግራቸዋል ማለት ነው አይደል? የዳዊት መንግስት ያው የክርስቶስ መንግስት ነው፣ የእግዚአብሔር መንግስት ነው። ኢየሱስ ክርስቶስ በዳዊት ዙፋን ላይ የሚባለው ነገር እኮ ስታስቡት ቀላል ነገር አይደለም አይደል? እኔ ያስደነግጠኛል። በዳዊት ዙፋን መቀመጥ የሚለው በጣም ከባድ ደግሞ ያ የዳዊት መንግስት ደግሞ እኛ እንመራበት ነበር የሚለውን ስታስቡት ለ3 ቀን እኮ አይደለም የተባለው፣ ለ3000 ዓመት እኮ ነው የተባለው። አስባችሁታል? It's incredible። እኔ ከዚህ የበለጠ ትልቅ ነገር ያለ አይመስለኝም። እና ቅዱስ ዳዊትን ልናውቀው በሚገባን ደረጃ ያወቅነው ገና አይመስለኝም። እንዳልኳችሁ የሚያውቁት እንዳሉ ሆነው እንደ ትውልድ ግን ስታዩት በቃ በደንብ ልንረዳው በሚገባን ደረጃ አልመጣም የእሱ ትምህርት ብዬ አስባለሁ። አንድ ስርዓተ ትምህርት ነው መዝሙረ ዳዊት በራሱ፣ ንባቡን ብቻ ማለት አይደለም። ያው አሁን ካልኳቸው አንጻር አንድ ስርዓተ መንግስት ነው አይደለም? ትልቅ ስርዓተ መንግስት ነው። እና political science ውስጥ የዳዊት መንግስት ይኑር አይኑር አላውቅም። Political science የተማራችሁ ካላችሁ እዚህ ውስጥ አበሾች ይማሩታል። እዚህ አዲስ አበባ ዩኒቨርሲቲ አለ። ብዙ ነገር ጥያቄ ፈጠረብኝ። ብቻ ከአምና ወዲህ አንዳንድ ጊዜ ድንገት የሚበራባችሁ ነገር የለም፣ የምታውቁት ነገር መስሏችሁ ከዛ ድንገት በሌላ እይታ ደግሞ ስታዩት የሆነ ማስተዋል ታገኛላችሁ። እና እስቲ ትንሽ ነገሮችን ምንድን ምን ምን ይላቸው ነበረ ንጉስ ዳዊት ለህዝቡ የሚለውን ነገር ለነቢያትና ለካህናት ለምሳሌ መመሪያ ሲሰጥ፣ ያው መዝሙረ ዳዊትን ታውቁታላችሁ። እንደው ላስተምራችሁ ብዬ አይደለም፣ ግን ካየሁት angle ማለቴ ነው። የእግዚአብሔርን ምስጋና በዓላቱን እንዳያስታጉሉ፣ በህዝቡ መካከል እንዴት በጽድቅ መፍረድ እንዳለባቸው፣ ለቀጣይ የእስራኤል ትውልድ ከእግዚአብሔር ጋር ያለውን ታሪክ እንዴት መንገር እንዳለባቸው፣ የቀደሙት ምን አጠፉ፣ ምን አለሙ፣ የአሁኑሳ ምን እያደረገ ነው የሚለውን ለትውልዱ እንዴት ማስተላለፍ እንዳለባቸው። ምክንያቱም የእስራኤል ሕዝብ ታሪኩ ከእግዚአብሔር ጋር ነው። በቃ ሌላ ሌላ ንጉስ የለውም ማለት። ቅዱስ ዳዊትም mediator ነው መሀል ላይ እንጂ እሱ አይደለም the ultimate ንጉስ እሱ አይደለም። ይሄንን እንዲያስተምሩ መመሪያ ይሰጣቸው ነበረ። ይሄን ያው በገና እንዲደረድሩ ማለት ነው እንግዲህ አንዱ አይደል። እልልታን የሚያውቅ ሕዝብ ምስጉን ነው ይላቸዋል። እንደነ ሊቀ ልሳናት መለከቱንም አምጡ፣ መሰንቆውን አምጡ፣ ምስጋናውን አምጡ፣ መባውን አምጡ ይላቸዋል፣ ያነሳሳቸዋል። በጣም ነው እኔ ቅዱስ ዳዊትን በቃ በደንብ በደንብ ነው ማጠናው ብዬ ሁሉ አስባለሁ ገና ከዚህ በኋላ። ከእግዚአብሔር ጋር ደስ ብሏቸው መኖርን እንዲለምዱ ደስታ ያለው እዛ ውስጥ መሆኑን ይነግራቸዋል። በክፉዎች ጊዜያዊ ስኬት እንዳይቀኑ፣ በአሕዛብ ስልጣኔዎች እንዳይቀኑ ይነግራቸዋል። ስለ ድህነትና ስለ ብልጽግና የተመጣጠነ አስተሳሰብ እንዲኖራቸው፣ እናንተ ግድ የላችሁም ብቻ እግዚአብሔር የዋሃንን ከበረከቱ አያሳጣቸውም፣ እናንተ ብቻ ሕጉን ጠብቁ ይላቸዋል። ብዙ ትምህርቶች አሉት እዛ ውስጥ።
የኑሮ ውድነትን ያነሳላቸዋል አይደል? የቤት ኪራይ መጨመር ወደዚህ ሳመጣው ማለት ነው፣ ወደኛ ዘመን። ስለ ኃጢአትና ተባብሮ የመበደልን ጦስ እንዴት ለትውልድ እንደሚተርፍ ይነግራቸዋል። ልጆቻቸውን ምን መንገር እንዳለባቸው፣ ቤት ውስጥ ምን መነጋገር እንዳለባቸው ሁሉ ይነግራቸዋል፣ ያወራላቸዋል። ያው በዚያ ጊዜ ሞባይል እና security ምናምን የስለላው እንትን ቢኖር ምንድን ነው የምታወሩት ሁሉ የሚላቸው ይመስለኛል። ቤት ውስጥ እግዚአብሔርን ማዳን ነው የምትነጋገሩት፣ ለልጆቻችሁ ምንድን ነው የምታወሩላቸው፣ እርስ በራሳችሁ ምንድን ነው የምታወሩት የሚላቸው ይመስለኛል። እና ይሄንን ያነሳላቸዋል። የእግዚአብሔር ሕዝብ ናችሁ ይላቸዋል ደጋግሞ። የእግዚአብሔር ሕዝብ ናችሁ እንዳትረሱ፣ የተመረጣችሁ ልጆች ናችሁ፣ የአብርሃም የይስሐቅ የያዕቆብ ትውልድ ናችሁ እያለ እየደጋገመ ይነግራቸዋል። ቅድም እንዳልኳችሁ ስለ አሮጊቶቹ ያወራል፣ ስለ ሽማግሌዎቹ ያወራል። በቃ ምንም የሚቀረው ነገር የለም። ለመኳንንት፣ ለመሳፍንት፣ ለጦር መሪዎችና ለአስተዳዳሪዎች እግዚአብሔር ሀገርን ካልጠበቀ ጠባቂዎች በከንቱ ይደክማሉ እያለ ይነግራቸዋል። እነሱም ደግሞ እግዚአብሔር ሀገሪቱን እንዲጠብቅ ከፈለጋችሁ እናንተ እንደዚህ አድርጉ። ይሄ ሁሉ መመሪያ መዝሙረ ዳዊት ውስጥ አለ ከነ አንድምታው። ያው እንግዲህ አንድምታ ተብሎ እኛም ታትሞ የሚሸጥልን አጭር ነገር ነው። በጉባኤ ቤት ደግሞ በጣም ሰፊ ትንተና ትምህርት ሊኖር እንደሚችል እገምታለሁ። መቼም ታትሞ ከሚሸጠውም በላይ ነው እና ያንን ያወራላቸዋል። የአሕዛብን ነገስታት ደግሞ ያስጠነቅቃቸዋል። ከእስራኤልም ወጣ ይልና እንግዲህ ለአፍሪካ አንድነት ስብሰባ ሲመጡ ብላችሁ አስቡት። እዚህ አዲስ አበባ ላይ መልእክት ይነግራቸዋል። እነሱም እናንተ አሕዛብ በከንቱ ለምን ታጉረመርማላችሁ ይላቸዋል። ኢየሩሳሌም እስከ መሰረቷ አፍርሷት የምትሉት ለምንድን ነው? ለምን terrorist ኦችን sponsor ታደርጋላችሁ? ለምን የማይሆን ርዕዮተ ዓለም ታመጡብናላችሁ? ለምን ህዝባችንን የማይሆን ነገር ትነግሩታላችሁ? ይላቸዋል፣ ይሞግታቸዋል። ለእስራኤል አምላክ እጅ ስጡ ይላቸዋል። ለአብርሃም አምላክ እጅ ስጡ፣ ሌላ አምላክ የለም፣ የእናንተ አማልክት አጋንንት ናቸው ይላቸዋል። የሚገርም ነው። Foreign policy ው ይሄ ነው ማለት ነው። የውጭ ጉዳይ ግንኙነት ፖሊሲው ይሄ ነው። ወደ እግዚአብሔር ደግሞ ዘወር ይላል። አቤቱ የቀደመ በደላችንን አታስብብን ይለዋል። እሱም ጋር ደግሞ ጨዋታ ብዙ አለው አይደል? ከእግዚአብሔር ጋር ያለው ይበዛል። እንደውም እኔንም ይቅር በለኝ፣ በእኔም ኃጢአት ሕዝቡን አትቅጣ ይለዋል። አቤቱ ተነስ፣ ሰው በሰው ላይ አይበርታ፣ ፍትህ ጠፋ፣ እስቲ አንድ ነገር አድርግ ፈጣሪ ሆይ ይለዋል። አቤቱ ሕዝብህን አድን። ይሄን ካህናት ቢሉት ደስ ይላል። በጣም ነው የምወደው ሲሉ በጣም ደስ ይለኛል። ይሄን መስማት ጨርሼ አልለውም፣ በቃ ለማለት እኔ እፈራዋለሁ። የሕዝቡን ዓይን ክፈት ይላል። ጌታ ሆይ ብርሃንህን ስጥ ለሕዝቡ፣ ጽድቅህን ላክ ይላል። የተደነጋገረ የተወነባበደ ሕይወት እንዳይኖሩ፣ ተረድተው እንዲኖሩ፣ ነቃ እንዲሉ፣ አዚሙን ከላያቸው ላይ ግፈፍ ይላል። ቃል በቃል ይሄ የለም ግን ብርሃንህን ላክ ማለት ያ ነው አይደል? በአንተ እውቀት ምራቸው ይላል ወዘተ። እንግዲህ ብዙ ነገር አለ እዚህ ውስጥ። ከዚያም አልፎ ስለ ምስጢር ማህበራት ያወራል። የእስራኤል ጠላቶች የሆኑ የምስጢር ማህበራት አሉ። መነናውያን በሱ ዘመን ትንሽ ጠንከር ብለው ነበር መሰለኝ። እንግዲህ መዝሙረ ዳዊት ምዕራፍ 4ም ላይ ሌሎችም ምዕራፎች ላይ አንድምታውን ስታዩት መነናውያንን ያነሳል እና አሁን ፍሪሜሰን የሚባሉት ናቸው እነሱ። ኢሉሚናቲ፣ ፍሪሜሰን የምንላቸው፣ የጀስዊቶች ደግሞ ከላይ ያለው top structure የሚባለው ድሮ መነናውያን የሚላቸው ናቸው ቅዱስ ዳዊት እና ከእነሱም ጋር ይሟገታል። ለምንድን ነው የምታሙት እግዚአብሔርን ይላቸዋል። ለሕዝቡ ደግሞ ከሐሜትና ከክፉ ነጎድጓድ ተጠበቁ ይላቸዋል። እኔ ከላይ ሳነበው ሌላ ጊዜ ይመስለኝ የነበረው ከሐሜት ተጠበቁ ያው ሰው አትቦጭቁ፣ ሰው አትሙ ይመስለኝ ነበር። ለካ አንድምታው ላይ ስታዩት እግዚአብሔርን የሚያሙት የሚስጢር ማህበራት ስላሉ ነው። በዚያ ዘመን ምን ይላሉ? አንደኛ እግዚአብሔር የለም የሚል ትምህርት ይሰጡ ነበር እነ ማኒ። ወይም ደግሞ እግዚአብሔርን በራሳቸው እይታ ይቀርጹትና ኃይሉን አሳንሰው ያወራሉ። ፊት ለፊት አይናገሩም፣ እንደዚህ መድረክ ላይ አይናገሩም። ለምን? ዳዊት ልካቸውን ይሰጣቸዋል፣ ጥሩ አይመጣም። ስለዚህ በሹክሹክታ ነው የሚያስተምሩት፣ በሚስጥር ቤት ለቤት ወይም ደግሞ የሚስጥር መገናኛ ቦታ ላይ doctrine ኣቸውን ያስፋፉ ነበር እና እንደውም ጦር አዝምቶ ገሎታል ማኒን የሚባል ነገርም አለ በአንድ በኩል ይላል በዛ ሰዓት። ስለዚህ የዳዊት መንግስት ይሄ የሚስጢር ማህበራትን ኮተትም በጣም የሚቃወምና ህዝቡን የሚያስጠነቅቅ ነው ማለት ነው። በተለይ በሚስጥር ስለሚያስተምሩ ትልቁ ችግር ያ ነው። እኔ አንድ የሰማሁት ነገር አለ ቅርብ ጊዜ። ይሄን መረጃ የሰጠኝን ሰው በጣም ነው የማመሰግነው፣ ግን ስሙን አልጠቅስም እዚህ ጋር። የኢሉሚናቲ ትምህርት አልፎ አልፎ ይሰጣል ኢትዮጵያ ውስጥ። ይህም ነገር አለ እና ከኢየሩሳሌም የመጡ ኢትዮጵያውያን ሆነው በዚህ ትምህርት የተጠመቁ መነኩሴ የሚመስሉ፣ በቃ ሲያዩዋቸው በጣም እንደ ወድቃችሁ ጉልበታቸውን ሳሙ ሳሙ የሚያስብሉ፣ ነጭ ሪዝ ያላቸው፣ ግርማ ሞገሳም የሚመስሉ፣ ሞገሱ እንግዲህ ያው የመንፈስ ቅዱስ አይመስለኝም፣ ከየት እንደሚመጣ እኔ እንጃ። እና መጥተው አንድ ጊዜ ትምህርት ሰጡ። እንግዲህ ወደ ገጠራማው አካባቢ ይመስለኛል።
እዚህ ቦታ እዚህ ቦታ ብለውም አልነገሩኝም። ግን እዛ ትምህርት ላይ ለመታደም አንድ ጊዜ እድሉን አግኝቼ ነበረ። በማታ ነው ትምህርቱ የሚሰጠው፣ በሌሊት፣ እና ይሄ የአብነት ትምህርት setting ም የለውም። የሆነ ጉድጓድ ተቆፍሮ የሆነ አቀማመጥ አለ ምናምን፣ ritual ኡ የተለየ ነው። እሺ ብለው እነሱ ያው የስላሴን ትምህርት ሲጠብቁ ሌላ ነገር መጣ ማለት ነው። ሌላ ያው The Da Vinci Code ላይ ያለውን ስለ ኢየሱስ ክርስቶስ የሚያሙትን ታውቁታላችሁ አይደል? እዚህ ጋር አልጠቅሰውም፣ ግን የምታውቁት ይመስለኛል ፊልሙ ጋር። እሱን ሀሜት ሲጀምሩልኝ ደነገጥኩኝ አለ ያ ሰው ማለት ነው። ከዛን ጊዜ በኋላ ወደዛ ቦታ ሄጄ አላውቅም። እና አሁን እንግዲህ ምን ለማፍራት ነው እነዚህ ሰዎች ስትሉ ብዙ ኮተት ለማፍራት ነው መቼም፣ ብዙ ህዝቡን የሚረብሽ ኮተት። ይሄ መኖሩ በራሱ ትልቅ ትልቅ መቅሰፍት ነው። እና ሀሜት የሚለው እንግዲህ እሱ ያንን ነው። እና ይሞግታቸዋል፣ ይሞግታቸዋል፣ ይዘምታል፣ ያጠፋቸዋል። ይሄ እግዚአብሔር የለም በሚል እሳቤ ውስጥ ያሉ ሰዎች ኃላፊነት ቦታ ላይ እንዳይመጡ ያስጠነቅቃቸዋል። ሊኖሩ ይችላሉ። ኃላፊነት ቦታ ላይ ግን መቀመጥ አይችሉም። ከህዝቡ ጋር መቀላቀል አይችሉም። የሆነ ቦታ ላይ ግን መኖር ይችላሉ። ይሄንን አይነት ስርዓት ይሰራል አለ። መዝሙረ ዳዊትን በደንብ ስታዩት እዚህ ውስጥ አለ የሚገርመው ነገር። ስለዚህ የዳዊት መንግስት ማለት አልኩኝ እኔ የእነዚህን አይነት መንግስታት፣ ይሄ የጣዖት መንግስታትን አስተምህሮ ወደ ህዝቡ እንዳይሰርጽ መከላከልና አጠንክሮ መቃወም ነው ማለት ነው አልኩና የኢትዮጵያን ሳስበው የኢትዮጵያ መንግስት ሲሰራ የኖረ ያንን ነው ለካ ኦ አልኩኝ። የኢትዮጵያ ስርዓተ መንግስት የምንለው ይሄ እዚህ ላይ ነው አተኩረው ሲሰሩ የነበረው። አሁን አፄ ዘርዓ ያዕቆብ ሲሰሩ የነበረው ይሄንን ነው ማለት ነው አይደል? ይሄን ካልሰሩ ደግሞ የሆነ ነገር ችግር ይመጣል። የሀገሪቱ ሁኔታ ላይ ችግር ይመጣል። ዘግይተውም ቢሆን ይረዳሉ። ከዘገዩ በኋላም finally እግዚአብሔር በሚረዳቸው መንገድ ይረዳቸውና ወይ እንደ አድዋ ድል አይነት ነገር ይከሰታል። መቼም በአድዋ ድል ላይ እኮ አፄ ምኒልክና እቴጌ ጣይቱ እየመሩት ያን ሁሉ የኢትዮጵያ ሕዝብ ሲዋጉ የኖረው ዝም ብሎ ድንበር አልፎ ከመጣ ሰው ጋር ብቻ አይደለም። ከነሱ ጀርባ የ Roman gods አሉ፣ cult አለ አይደል? የሚስጥር ማህበራት አሉ። ከዛ ጋር ነው ሲዋጉ የነበረው። ስለዚህ ዘግይተው ነው የተረዱት። እነሱ ግን አልረፈደም፣ ደረሱበት እንደምንም። በኋላ ደግሞ በጣም ስንዘገይ እንግዲህ ሁለተኛው ወረራ ጊዜ የተከሰተው ነገር በአፄ ኃይለሥላሴ ጊዜ ተፈጸመ ማለት ነው። ጥሩ ያልሆነ መስመር መያዝ የጀመርነው አንድም በዛ ጊዜ ነው ብዬ አስባለሁ። ዞሮ ዞሮ እንግዲህ ራሱን የቻለ ስርዓተ መንግስት ነው ማለት ነው። አሁን ሪፐብሊክ፣ ዲሞክራሲ፣ ፌዴራሊዝም፣ monarchy፣ ሶሻሊዝም፣ totalitarianism እየተባለ ይጠናል። ግን የዳዊት መንግስት ደግሞ እንደ ስርዓተ መንግስት ቢጠና ብዬ በውስጤ በጣም እመኛለሁ። ከዛ ውጭ ያው ቅድም እንዳልኳችሁ መቼም ትልልቅ ቅዱሳን የምድሩን ጨርሰው የሰማያትም እንዴት እንደተዋቀሩ ጭምር በመዝሙረ ዳዊት የሚረዱበት መንገድ አላቸው የሚል ነገር አለ። ስላልደረስንበት ብዙ ማውራት አልችልም፣ ግን መጥቀሱ ደስ ይላል፣ inspire ያደርገናል። የከዋክብትን አካሄድ ምኑን ወደዚህ ሲያነቡት የሆነ ነገር ይሰጣል፣ ወደ ኋላ መልሰው ሲያነቡት የሆነ ነገር ይሰጣል፣ በዚህ በዚህ ቆጥረው ሲያነቡት ይሄን አይነት ትርጉም ይሰጣል። ብዙ ነገር አለ እና በዛም ደረጃ ኢትዮጵያውያን ቅዱሳን ደርሰውበታል። ከነገስታትም መሀል እዛ ላይ የደረሱ አሉ። ያንን ከተረዱ በኋላ አገር መምራት የሚለው ነገር በጣም ቀላል ነው። ህብረተሰቡን መሰራራት ማበጃጀት የሚለው ነገር ቀላል ነው እና ብዙ ጊዜ እኔ ይሄ እዚህ ጋር ከተማ ያለው የተወናበደው ትውልድ እንዴት ነው በእግዚአብሔር መንገድ መሄድ የሚችለው የሚለው ላይ ነው አይምሮዬ ብዙ ጊዜ የሚናውዘው። ለምን አንዳንድ ጊዜ በገዳም ሄዶ መኖሩ በቃ መወሰን ስለሆነ ጥሩ ነው። ምርጫው ቀለል የሚል ይመስለኛል። አልተሳሳትኩም አይደል? ቀለል ይላል ምርጫው። በቃ ማለት ውጊያው ከባድ ነው፣ ግን ምርጫው ቀላል ነው። በቃ አንዴ ወስኛለሁ፣ የምኖርበት ስርዓት ይሄ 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 ነው የማለት ነገር አለ። እኛን ዓለማውያንን ስታዩን ግን ያው ዝብርቅርቅ ይልብናል። መስፋትም አለብን፣ መጠበቅም አለብን። ሁለቱም ነገር መኖር ስላለበት ማለት ነው። እና ለዚህ framework የዳዊት መዝሙረ ዳዊት እና ከመዝሙረ ዳዊት ጋር ተያያዥነት ያላቸው ማናቸውም ትምህርቶች፣ ያው መቼም መጽሐፍ ቅዱስ አንዱ ከአንዱ የተለያየ ነገር አይደለም፣ በውስጡ ሁሉም ይያያዛል። መቃብያን፣ የሰለሞን መጽሐፍት በዚህ ዙሪያ ብዙ የሚሉት ነገር አላቸው። የሐዋርያት መልእክትም የሚሰጡን ነገር አላቸው። እና እኔ ቅዱስ ዳዊትን ከማንም በላይ እኛ ኢትዮጵያውያን ልናውቀው ይገባናል እላለሁ። በዚህ መልክ መዘከሩ ልደቱ እጅግ በጣም ደስ የሚል ነገር ነው። ንግስተ ሳባን ለምሳሌ ስናስብ የሚሰማን ነገር አለ። ትልቅ መሰረት ስለሆነች የሃይማኖት ለውጥ ኢትዮጵያ ላይ ሲኖር፣ ለውጥም ሳይሆን ምንድን ነው የሚባለው፣ መታደስ ነው የሚለው ክብረ መንግስቱ። መንግስትና ሃይማኖት ታደሰ በእሷ ዘመን ይላል። ለምን? ህዝቡ ወደ ጣዖት አምልኮ ትንሽ አዘንብሎ ስለነበረ እና እሷ መሰረት ሆናለች ለኢትዮጵያው ስርዓተ መንግስት ትልቅ መሰረት ሆናለች። ቅዱስ ዳዊትም ግን ለእኛ እንደዛው ነው። ስለዚህ መስከረም 1 እሷን ስናስታውስ ሚያዝያ 6ም በዛው ልክ ነው እሱን ማሰብ ያለብን፣ ማስታወስ ያለብን ማለት ነው። ወይም ደግሞ ታህሳስ 23 እንግዲህ በበዓለ ዕረፍቱ ብለን ካሰብን ማለት ነው። መጨረሻ ላይ ልጠቅስ የምወደው ከዚህ አንጻር እንግዲህ ምናልባት የፀሐይ ከተማ የሚል መጽሐፌን አግኝታችሁ የምታውቁ ከሆነ ወደ መጨረሻ ላይ አንድ የጠቀስኩት ነገር አለ።
Leadership academy ቢኖራት ቤተክርስቲያኗ ብዬ እመኛለሁ። የስርዓተ መንግስት ጥናት ዘርፍ ከፈለገ እንደ ኮርስ የሚጀምር፣ ከፈለገ እንደ department የሚጀምር፣ ለወደፊት ግን ራሱን የቻለ አካዳሚ ቢኖራት ብዬ እመኛለሁ። ይሄ ነገር የሚጠናበት፣ ስርዓተ መንግስት የሚጠናበት። በአሁን ጊዜ ለምንድን ነው ወሬ የበዛው? ስለ ኢሉሚናቲ የሚባል ነገር አለ። 666 ኢሉሚናቲ አትበሉብን፣ በየዩቲዩቡ በቃ የሞላው እሱ ነው ይባላል። ግን አጸፋውን ነው ማወቅ ያለብን። አጸፋው ምንድን ነው? የዳዊት መንግስት ወሬ ነው እንግዲህ አጸፋው አይደል? የእነሱ መድኃኒታቸው ዳዊት ስለሆነ ማለት ነው። በሌላ ቋንቋ ክርስቶስ ማለታችን ነው። መድኃኒታቸው እሱ ነው። ማለትም ስርዓት የሚያስይዝልን፣ መስመሩን የሚያሰምርልን እሱ ነው እና አጸፌታውያን ስለሆነ ይሄንን እንደ ምኞት እናንተም እንድትጋሩኝ ብዬ share አደርጋለሁኝ። እነ ሊቀ ልሳናት የበገና ትምህርትን ለማስፋፋት ያደረጉት ጥረት ከትንሽ ተነስቶ አሁን ትልቅ ደረጃ ላይ ደርሷል። እቺ አሁን ደግሞ እኔ የምመኛት ነገር ነገ ትልቅ ደረጃ ልትደርስ ትችላለች፣ አይታወቅም። ለማንኛውም ማጋራቱ ጥሩ ነው ብዬ ነው ያጋራኋችሁ። እንግዲህ ለዚህ ትልቅ በዓል ስለደረስን እግዚአብሔር ይመስገን። አምላከ ቅዱስ ዳዊት ይርዳን። እግዚአብሔር ይስጥልኝ።